ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ ተራራ ዜና ነው። ተራራ ዜና ከከተማችን አዲስ አበባ በሀገር አቀፍ ደረጃ ከአፍሪካና በዓለም አቀፍ ደረጃ የተሰሙ ትኩስ መረጃዎችን ወደ እናንተ ያደርሳል። ከዜናዎቹ ጋር ሌኒ ፍቃዱ ነኝ። ለሰዓቱ ከያዝናቸው መረጃዎች መካከል አሜሪካ ህወሀትን ስለመውቀሷ፣ ሁልቆ ኮርማ ስለተባለው የመስቀል አደባባይ ጉዳይ፣ ስለ ኢትዮጵያ አየር መንገድ፣ ስለ ጀኔራሉ ሹመት፣ በኦንላይን ስለተጀመሩ አገልግሎቶች፣ ስለ ዩክሬን ውጥረትም በዜናችን አካተናል። በቆይታችሁ እነዚህንና ሌሎች ትኩስ መረጃዎችን ትሰማላችሁ። ተጨማሪ ዜናዎቻችንንና ፕሮግራሞቻችንን ለመከታተል የዩቲዩብ ቻናላችንን subscribe እንድታደርጉ በአክብሮት እንጋብዛለን። የህወሀት ተዋጊዎች በአማራ ክልል ፈጽመውታል የተባለው ግድያ እጅግ እንዳሳሰባት አሜሪካ አስታወቀች። ዋሽንግተን በወርሃ ነሐሴ መጨረሻና በመስከረም መባቻ ግድም እንደተፈጸሙ በአምነስቲ ኢንተርናሽናል ሪፖርት በተደረጉ ጥናቶች ማሰቧን አስታውቃለች። የአሜሪካ የውጭ ጉዳይ መስሪያ ቤት አስገድዶ መድፈርን ያካትታል የተባለለትን ግድያ በተመለከተ መግለጫ አውጥቷል። በመግለጫውም ሁሉም የውጊያ ተዋናዮች በሰላማዊ ዜጎች ላይ በማድረስ ላይ ያሉትን የሰብአዊ መብቶች ረገጣና ጥቃት እንዲያቆሙ ጥሪ አቅርቧል። ለችግሩ ዘላቂ እልባት መስጠት ይቻል ዘንድ ለተፈጸመው ግፍ ታማኝነት ያለው ምርመራ ተደርጎ ተጠያቂነት ሊኖር ይገባል የሚለው ጽኑ አቋም እንዳለውም አስታውቋል። ውጭ ጉዳይ መስሪያ ቤቱ በመግለጫው ግድያዎች መቀጠላቸውን የሚያመለክቱ ሪፖርቶች አሁንም መውጣት መቀጠላቸው ለግጭቱ በፍጥነት ማብቂያ ሊበጅለት እንደሚገባ የሚያሳይ ነው ሲልም ገልጿል። መስሪያ ቤቱ ግጭቱንና ግድያዎችን በማስቆም ሰብአዊ እርዳታዎችን በተሟላ ሁኔታ ለማድረስና ሰላማዊ የመፍትሄ መንገዶችን ለማፈላለግ ከግጭቱ ተዋናዮች ጋር ተቀራርቦ መስራቱን እንደሚቀጥልም አስታውቋል። አምነስቲ ከሳምንት በፊት ባወጣው የምርመራ ሪፖርት ህወሀት በአማራ ክልል የጦር ወንጀል መፈጸሙን የሚያሳዩ ማስረጃዎች እየጨመሩ ነው ሲል ማስታወቁ የሚታወስ ነው። በቆቦና በጭና አካባቢዎች የተፈጸመ ነው ባለው በዚህ ወንጀል የህወሀት ታጣቂዎች በርካቶችን መግደላቸውና የ14 ዓመት ታዳጊዎችን ጨምሮ በርካታ ሴቶችን መድፈራቸውን አምነስቲ መግለጹም አይዘነጋም። የዋቄ ፈታ እምነት ተከታዮች የመስቀል አደባባይን የይዞታ ማረጋገጫ እንዲሰጣቸው ጠየቁ። የአዲስ አበባ ከተማ ዋቄ ፈታ እምነት ተከታዮች የመስቀል አደባባይ የይዞታ ማረጋገጫ እንዲሰጣቸው ጠይቀዋል። የእምነቱ ተከታዮች ይህንኑ ለከተማዋ ከንቲባ አዳነች አቤቤ በጻፉት ደብዳቤ ጠይቀዋል። የመስቀል አደባባይ የምስጋና በዓል የሆነው የሆራ ፊንፊኔ ሲቀርብበት መቆየቱን ጠቅሰው ሆኖም በአሁኑ ጊዜ የዋቄ ፈታ እምነት ተከታዮች የሆራ ፊንፊኔ በዓል እያከበሩ የሚገኙት ያለ ታሪካዊ ቦታው መሆኑን ገልጸዋል። አያይዘውም በ2012 በዓሉ እንደገና መከበር ሲጀምር ስፍራው ትክክል አለመሆኑን የዋቄ ፈታ እምነት ተከታዮችም ሆነ የኦሮሞ ሕዝብ ይገነዘበዋል ብለዋል። የእምነቱ ተከታዮች በደብዳቤያቸው ስፍራው ሁሉቆ ኮርማ በመባል ይታወቅ እንደነበር ገልጸው የይዞታ ማረጋገጫ እንዲሰጠን ሲሉ ነው ያመለከቱት። የመስቀል አደባባይ ከቅርብ ጊዜ ወዲህ የውዝግብ ሰበብ መሆን መጀመሩ የሚታወቅ ሲሆን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከአዲስ አበባ ከተማ አስተዳደር ጋር በቅርቡ በጉዳዩ ላይ ውይይት ማድረጋቸው ይታወሳል። የኢትዮጵያ አየር መንገድ ኮቪድ የበረራ አቅሙን በ30% ዝቅ እንዲል እንዳስገደደው አስታወቀ። የወረርሽኙ ስርጭት በዓለም አቀፍ ደረጃ መስፋፋቱን ተከትሎ በርካታ አየር መንገዶች የበረራ መዳረሻቸውን በመቀነስ ከግማሽ በታች በሆነ አቅማቸው ሲበሩ ቆይቷል። በመጀመሪያም ለኮሮና ተዋሲ መከላከያና መቆጣጠሪያ መሳሪያዎችና ዘግየት ብሎም ደግሞ ለበሽታው መከላከያ ክትባቶችን በጭነት አውሮፕላኖቹ ለተለያዩ ሀገራት በማሰራጨት እየሰራ የሚገኘው የኢትዮጵያ አየር መንገድም አሁንም በሙሉ አቅሙ የበረራ አገልግሎት እየሰጠ አለመሆኑን ለዋዜማ የገለጹት የኩባንያው የ corporate communication manager አሊ መሐመድ ናቸው። በዚህም የተነሳ ወረርሽኙ ከመከሰቱ በፊት አየር መንገዱ ወደ ነበሩት መዳረሻዎች ሲያደርጋቸው የነበሩትን በረራዎች ቁጥር በመቀነሱ በትላልቅ አውሮፕላኖች ሲደረጉ የነበሩትን በረራዎች በትናንሽ አውሮፕላኖች ለመብረር እንደተገደደና በአጠቃላይ የሁሉም አውሮፕላኖች ወንበር ተደማምሮ በወር ውስጥ በረራ ይደረጋል ተብሎ ከሚታሰበው አኳያ በሚጠበቅበት ልክ እየበረረ እንዳልሆነ ኃላፊው አክለው ገልጸዋል። የኮቪድ ወረርሽኝ በተከሰተበት በመጀመሪያዎቹ ወራት አየር መንገዱ አሁን እየሰጠ ካለው የበረራ አገልግሎት አቅም በታች ሲሰጥ እንደነበር የገለጹት አሊ በቀጣይ ጊዜያት ወደ ሙሉ አቅሙ ለመመለስ የሚችልበት እድል ከወረርሽኙ ስርጭት ጋር እንደሚያያዝ ጠቁመዋል። ከ220 በላይ የመንግስት አገልግሎቶች በኦንላይን መሰጠት ተጀመረ። የኢኖቬሽንና ቴክኖሎጂ ሚኒስቴር ባለማቸው ስርዓቶች ውስጥ የሚተገበሩ 222 አገልግሎቶች በኦንላይን እየተሰጡ መሆኑን አስታወቀ።
በትላንትናው ዕለት 45 የመንግስት አገልግሎቶች ኦንላይን ለመስጠት የሚያስችሉ ስርዓቶች ለምተው ተመርቀዋል። የኢኖቬሽንና ቴክኖሎጂ ሚኒስቴር ከሲቪል ማህበረሰብ ድርጅቶች ኤጀንሲ ጋር አገልግሎቶቹ ቀጣይነት ባለው መልኩ እንዲተገበሩ ለማድረግ በጋራ ለመስራት የሚያስችላቸውን ስምምነት ተፈራርመዋል። የኢኖቬሽንና ቴክኖሎጂ ሚኒስቴር ዴኤታ ሁሪያ አሊ የመንግስት አገልግሎቶችን ቀልጣፋ ለማድረግና የዜጎችን እንግልት ለመቀነስ በትኩረት እየተሰራ መሆኑን ተናግረዋል። በቀጣይ 10 ዓመት ውስጥ 2500 አገልግሎቶችን በኦንላይን ለመስጠት እቅድ መያዙን የተናገሩት ሚኒስቴር ዴኤታዋ 222 አገልግሎቶች በኦንላይን እየተሰጡ መሆናቸውንና ከ100,000 በላይ ዜጎች ደግሞ በስርዓቱ ውስጥ መመዝገባቸውን አብራርተዋል። የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ስብሰባ ዛሬ ተጀምሯል። ስራ አስፈጻሚ ኮሚቴው ዛሬ በጀመረው ስብሰባው በወሳኝ ሀገራዊ አጀንዳዎችና የፓርቲ ስራዎች ላይ ተወያይቶ በቀጣይ ስለሚከናወኑት ተግባራት አቅጣጫ ያስቀምጣል ተብሎ እንደሚጠበቅ የብልጽግና ፓርቲ ዋና ጽሕፈት ቤት አስታውቋል። የኢትዮጵያ ጦር ጄኔራል የደቡብ ሱዳን የሰላም ክትትል ኃላፊ ሆነው ተሾሙ። የኢጋድ ዋና ጸሐፊ ቃል አቀባይ ኑሩ መሐመድ ሼክ እንዳሉት ሌተናል ጄኔራል አስራት ዴኔሮ የደቡብ ሱዳን የተኩስ አቁምና የሽግግር የጸጥታ ዝግጅት ክትትልና ማረጋገጫ ሜካኒዝም ሊቀመንበር ሆነው ተሹመዋል። እንደ አውሮፓውያን አቆጣጠር በጥር 2014 በፓርቲዎች የተፈረመውን የጦርነት ማቋረጥ ስምምነት ለመከታተል የምስራቅ አፍሪካ የልማት በየነ መንግስታት ባለስልጣን ኢጋድ የክትትልና ማረጋገጫ ዘዴ በሚል የተመሰረተ ሲሆን የተኩስ አቁምና የሽግግር ደህንነት ወደ መሆን ተሸጋግሯል። የተኩስ አቁምና የሽግግር የጸጥታ አደረጃጀቶች ክትትልና ማረጋገጫ ዘዴ በደቡብ ሱዳን የተኩስ አቁም ስምምነት አፈጻጸም ላይ ሪፖርት አድርጓል። ኢትዮጵያ ባለፉት 6 ወራት ለሕክምና ቁሳቁስ ከ26 ቢሊዮን ብር በላይ ማውጣቷ ተነገረ። ባለፉት 6 ወራት ከ26 ቢሊዮን ብር በላይ ዋጋ ያላቸው መድኃኒቶችና የሕክምና መሳሪያዎች መግዛቱን የኢትዮጵያ ምግብና መድኃኒት ባለስልጣን አስታውቋል። ባለስልጣኑ በአዋጅ በተሰጠው ኃላፊነት መሰረት የመድኃኒቶች ደህንነት፣ ጥራት፣ ፈዋሽነትና አግባባዊ አጠቃቀም ቁጥጥርን ለማሻሻል በተሰራው ስራ ከ26 ቢሊዮን ብር በላይ መድኃኒትና የሕክምና መሳሪያ ምርቶች ወደ ሀገር ውስጥ ከመግባታቸው በፊት ጥራትና ደህንነት ቁጥጥር በማድረግ ወደ ሀገር ውስጥ እንዲገቡ ያደረገው። በሌላ በኩል ግምታቸው ከ32 ሚሊዮን ብር በላይ የሆኑ የመድኃኒት የሕክምና መሳሪያ ምርቶችና የመድኃኒት ግብዓቶች የጥራት፣ የደህንነት፣ የፈዋሽነትና ውጤታማነት መስፈርት ሳያሟሉ ሳይመዘገቡ ወደ ሀገር ውስጥ በህገወጥ መንገድ ሲገቡ በመቆጣጠር እንዳይገባ በማድረግ በህብረተሰብ ጤና ላይ ጉዳት እንዳያደርስ ጥቅም ላይ እንዳይውሉ መደረጉ ተጠቁሟል። በተመሳሳይ በሀገር ውስጥ በሚገኙ የመድኃኒት ተቋማት በተከናወነ ቁጥጥር የተለያዩ 44 የሚሆኑ የመድኃኒት የሕክምና መሳሪያዎች በጥቃቅንና አነስተኛ ደረጃ የሚያመርቱ ድርጅቶችና ጅምላ አከፋፋይ ተቋማት የተበላሹና አገልግሎት ላይ የማይውሉ ያልተመዘገቡ መድኃኒቶችና የሕክምና መገልገያ መሳሪያዎች ይዞ መገኘትና በተለያዩ ጉድለቶች የጽሁፍ ማስጠንቀቂያ፣ የእገዳ እንዲሁም የብቃት ማረጋገጫ ሰርተፍኬት የመሰረዝ እርምጃዎች መወሰዳቸውን ከባለስልጣኑ ያገኘነው መረጃ ያመለክታል። አሜሪካ ሩሲያ ላይ የተለያዩ ማዕቀቦችን ጣለች። ፕሬዚዳንት ጆ ባይደን ሩሲያ ዩክሬንን መውረር ጀምራለች ካሉ በኋላ አስተዳደራቸው በሞስኮ ላይ ጠንካራ ማዕቀብ መጣሉን ያስታወቁት ሩሲያን ከምዕራቡ ዓለም ሀገራት የፋይናንስ ፈሰስ እንቆርጣለን ብለዋል። ውሳኔው ላይ የደረሱት ሩሲያ ወታደሮቿን ወደ ሁለት የዩክሬን ክልሎች ከላከች በኋላ ነው። ሁለቱ ክልሎች በአማጽያን የተያዙ ሲሆን ሩሲያ ከሰሞኑ ራሳቸውን የቻሉ ግዛቶች ናቸው ስትል እውቅና ሰጥታለች። ሁለቱ በአማጽያን የተያዙ ክልሎችን ሩሲያ ነጻ ብላ ማወጇን ዩክሬን በጥብቅ ተቃውሟለች። በተመሳሳይ በርካታ ምዕራባውያን ሀገራት በፑቲን እርምጃ ተበሳጭተዋል። ሩሲያ ወደ ሁለቱ ክልሎች የገባችው ወረራውን ለማስፋፋት እንደሆነ ምዕራባውያኑ ሰግተዋል። ቻይና በአፍሪካ ቀንድ ልዩ መልእክተኛ አድርጋ የመደበቻቸውን ዲፕሎማት ስም ይፋ ማድረጓን አስታወቀች። አምባሳደር ሹቢንግ በአፍሪካ ቀንድ የቻይና ልዩ መልእክተኛ ሆነው መሾማቸውን የሀገሪቱ የውጭ ጉዳይ ሚኒስቴር ይፋ አድርጓል። በቻይና የውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች መምሪያ ዋና ዳይሬክተር ውፔንግ ከዚህ በኋላ በአፍሪካ ቀንድ የቻይና ወካይ ዲፕሎማት ሆነው የሚሰሩት አምባሳደር ሹቢንግ መሆናቸውን በይፋዊ የትዊተር ገጻቸው ላይ አስፍረዋል። የቻይና የውጭ ጉዳይ መስሪያ ቤት በአፍሪካ ቀንድ ሰላምና ልማት እንዲጎለብት እንደምትሰራም አስታውቋል። ለማበረታታት እንደምትሰራም ተገልጿል። ቻይና በአፍሪካ ቀንድ ልዩ መልእክተኛ አድርጋ የሾመችው አሜሪካ በቀጠናው ልዩ መልእክተኛ ከሾመች ከ9 ወራት በኋላ ነው። ቻይና በአፍሪካ ቀንድ ልዩ መልእክተኛ እንደምትሾም የተገለጸው የሀገሪቱ የውጭ ጉዳይ ሚኒስትር ዋንግ ዪ በኬንያ ጉብኝት ባደረጉበት ወቅት ነበረ። ቻይና የምትሾመው የአፍሪካ ቀንድ ልዩ መልእክተኛ በቀጠናው ያሉ ሀገራት የሚያጋጥሟቸውን የጸጥታና ደህንነት ስጋቶችን ለመቀልበስ የሚያደርጉትን ጥረት ለመደገፍ እንደሆነም ቻይና ገልጻለች። የተከበራችሁ የተራራ ኔትወርክ ቤተሰቦች ለሰዓቱ ያዝነው ዜና በዚሁ አበቃ።
ሁሌም አብራችሁን ስለምትሆኑ ከልብ እናመሰግናለን።